ከአስመራው የበረራ ክልከላ ጀርባ አደገኛውና የተፈራው ስጋት። ኢትዮጵያና ኤርትራ ከ20 ዓመታት በኋላ እርቅ ሲያወርዱና ድንበሩ ሲከፈት ህዝቡ ከቀፎው እንደወጣ ንብ ከወዲያ ወዲህ ነበር የጎረፈው። ከአዲስ አበባ ወደ አስመራ፣ ከአስመራ ወደ አዲስ አበባ በርካታ የአውሮፕላን ጉዞዎች ተደረጉ። የኢትዮጵያ አየር መንገድ በወቅቱ ከመደበኛው በረራ በተጨማሪ በርካታ በረራዎችን ያደርግ ነበር። ተለያይቶ የነበረው ህዝብ አየር መንገዱን አጨናነቀው። ሰሞኑን ግን ድንገት በረራው ተቋረጠ። ያቋረጠው የኤርትራ መንግስት ሲሆን ውሳኔው ደግሞ ድንገተኛና ያልተጠበቀ ነበር። ለምንና ከዚህ ክልከላ ጀርባ ያልተነገረው ምክንያት ምንድን ነው? ይህ ክልከላ ሌላ አደገኛ የተፈራ ስጋት ፈጥሯልም ነው የተባለው። ከዚህ ቀጥሎ ምን ሊፈጠር ይችላል? የበረራ ክልከላው ቀጣይ እርምጃ ወዴት ነው? ሪፖርተር ጋዜጣ በዛሬው እትሙ ላይ ከጀርባ አለ ያለውን ያልተነገረ ምክንያት በፖለቲካ አምዱ ላይ በዮናስ አማረ የተዘጋጀውን ጽሑፍ አጋርቷል። ብዙ ያልተሰሙ መረጃዎችን የሚያስቃኘውን ዝግጅታችን እንሆ። አብራችሁን ቆዩ። የኢትዮጵያና የኤርትራ እርቅ ያላስገርመው አልነበረም። ዓለም ሳይቀር ተደምሞበት ጠቅላይ ሚኒስትሩን የኖቤል ሽልማት እንካችሁ ብሏቸዋል። ግንኙነቱ ሽርሽር የበዛበት እጅግ የደመቀ የመገናኛ ብዙሃን ዋነኛ ትኩረትም ነበር። በወቅቱ የነበረው የእርቁ ሙቀትም ከፍተኛ የሚባል ነበር። ይህ ግንኙነትና እርቅ ቀጣይ ወዴት ያመራ ይሆን ብለው ያሰላሰሉት ጥቂቶች ነበሩ። በዚህ ምክንያት ጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንት ኢሳያስ በአዲስ አበባ ኤርትራ ኤምባሲ ቁልፉን ባስረከቡበት ወቅት የጅዳ ስምምነት በመባል የሚታወቀው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በተገኙበት፣ የሳውዲው ንጉሥ ሳልማንና አልጋውራሽ መሐመድ ቢን ሳልማን ባሉበት የተፈረመው ባለሰባት አንቀጽ የስምምነት ሰነድ ያን ጊዜ ተፈረመ። በጊዜው የብዙ ኢትዮጵያና ኤርትራውያን ድጋፍ ከማግኘት አልፎ በመላው ዓለም ማህበረሰብ ዘንድ ከፍተኛ ድጋፍ እስከ ማግኘት ደርሶ የነበረው የኢትዮጵያና ኤርትራ እርቅ ጉዳይ መስመር እንዲይዝ ብዙ ውትወታ ይደረግበት ነበር። የሁለቱ ሀገራት ግንኙነት መሻሻል ከመሪዎቹ መተቃቀፍና የበለስ ፍራፍሬ መገባበዝ ባለፈ መደበኛና ሕጋዊ በሆነ መንገድ እንዲከወን የሚጠይቁም በርካቶች ነበሩ። ውል ባለውና የሁለቱን ሉዓላዊነት ባከበረ መንገድ ግንኙነቱ እንዲጠናከር የሚጠይቁ በበዙበት በዚያ ወቅት የጅዳው ስምምነት ምላሽ የሰጠ ይመስልም ነበር። አንድ አስተያየት ሰጪ በወቅቱ የኢትዮጵያ አየር መንገድ የአየር በረራ ሲጀምር የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመሩት የልዑክ ቡድን በሁለት አውሮፕላን በሮ አስመራ ሲያርፍ አብሮ መጓዙን አስታውሶ የአየር በረራው መጀመር ተራ አጋጣሚ ሳይሆን ትልቅ ቦታ የተሰጠው የሁለቱ ሀገራት ግንኙነት መለወጥ ማሳያ እንደነበር ያስታውሳል። በአስመራ የነበረው አቀባበልና ስሜት የተለየ ነበር። የአየር ትራንስፖርት አገልግሎት ስምምነትም በሁለቱ ሀገራት ሲቪል አቪዬሽን ባለስልጣናት መካከል ተፈርሟል። የሁለቱ መሪዎች ግንኙነት ብቻ ሳይሆን የሕግ ማዕቀፎች ኑሮት የሁለቱ ሉዓላዊ ሀገሮች ሁለንተናዊ ግንኙነት ይፈጠር የሚል ሐሳብ በወቅቱ ይሰጥ ነበር። በንግድ፣ በኢንቨስትመንት፣ በወደብ አጠቃቀምና በሌሎች መስኮች ሕጋዊ ስምምነት ይፈጠር የሚሉ ውትወታም ነበር። ይሁን እንጂ በአቪዬሽን ረገድ ስምምነት ተደርጓል። በዓለም አቀፍ አቪዬሽን አሰራር አንድ አየር መንገድ ዝም ብሎ በዘፈቀደ ወደ ፈለገው ሀገር መብረር ስለማይችልና ሕጋዊ አየር ትራንስፖርት ስምምነት መፈረም ስላለበት የአቪዬሽን ስምምነት በጊዜው እንደተደረገ የሚናገሩም አሉ። ከ6 ዓመታት በፊት ከአየር በረራው ባለፈ የኢትዮጵያና ኤርትራ መታረቅ ብዙ አይነት የግንኙነት መሻሻሎችን አምጥቶ ነበር። የድንበሩ መከፈት ድንበር ተሻጋሪ ንግድ ያጠናክር እንደነበር ይታወሳል። በጥቂት ወራት ልዩነት ግን ድንበሩ ተመልሶ በመዘጋት የድንበር ተሻጋሪ ንግዱ ተቋረጠ። ከ2 አስርት ዓመታት መቆራረጥ በኋላ ከቤተሰቦቻቸውና ከዘመዶቻቸው በየብስ የመገናኘት ዕድል አግኝተው የቆዩ በሁለቱ ሀገራት መካከል ያሉ ማህበረሰቦች በስልክና በአየር ትራንስፖርት ብቻ ተገድበው ቀሩ። የትግራይ ጦርነት መፈንዳት ደግሞ የሁለቱን ሀገራት ግንኙነት በእጅጉ ለወጠው። የኤርትራ ጦር ጦርነቱን መቀላቀሉም ወደ ኢትዮጵያ ድንበር መዝለቁ በአንድ በኩል የኢትዮጵያ መንግስት ጥብቅ አጋር ቢያደርገውም በትግራይ ኃይሎች በኩልና በአንዳንድ ወገኖች ዘንድ የውጭ ወራሪ ኃይል ወይም ጠላት በሚል ያስፈረጀው አጋጣሚ ነበር። ለ2 ዓመታት የቀጠለው የሰሜን ኢትዮጵያ ጦርነት በሂደት የፖለቲካ አሰላለፍ ለውጦችን ማምጣቱ ይነገራል። ጦርነቱ እንዲገታ አደረገ ተብሎ የሚወሰደው የፕሪቶሪያ የሰላም ስምምነት ደግሞ ይህ የፖለቲካ አሰላለፍ ልዩነት የበለጠ ፈጦ እንዲወጣ ያደረገ እንደነበር ይጠቀሳል። ከሰሞኑ የኤርትራ ትራንስፖርት ኮሚኒኬሽንና ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር መንገድ ላይ የጣለው በረራ ክልከላም ከዚሁ የፖለቲካና የዲፕሎማሲ ግንኙነት መቀዛቀዝ ጋር የተያያዘ እንደሆነ ይነገራል። የኤርትራው ባለስልጣን የተቋሙ ክልከላ ከንግድ ጋር የተገናኘ አይደለም የሚሉት ለሪፖርተር አስተያየታቸውን የሰጡ ግለሰብ ለኢትዮጵያ አየር መንገድ የተጻፈው ሁለት መስመር ደብዳቤ ነው፣ ዝርዝር ማብራሪያም አልተካተተበትም ይላሉ። የዋጋ ጭማሬ፣ የደንበኞች ዕቃ መጥፋት፣ የበረራ መዘግየት፣ መጉላላትና የመሳሰሉ ችግሮች እያጋጠሙ መሆኑን የሚጠቅስ መረጃም ሲናፈስ ሰንብቷል። ይህ ሁሉ ተፈጠረ ሲባል እንኳን በንግግር የሚፈቱ ቀላል ችግሮች እንጂ የበረራ ክልከላን የሚያስጥል አይደለም። እስከ አምና ሰኔ ድረስ ብቻ የኢትዮጵያ አየር መንገድ ከኤርትራ ያልወሰደውና ከትኬት ሽያጭ ያጠራቀመው ወደ 2.5 ሚሊዮን ዶላር block fund አለው። እንዲህ ያሉ ቀላል ጉዳዮችን ግን በውስጥና በንግግር መፍታት የተለመደ ነው። የአሁኑ የኤርትራ የበረራ ክልከላ ከዚያ ይልቅ ፖለቲካዊ መነሻ ያለ ነው ሲሉ አስተያየት ሰጪው ይስማማሉ።
ኤርትራና ኢትዮጵያ ከ20 ዓመታት በኋላ ታረቁ በተባለ በጥቂት ወራት ልዩነት ውስጥ የተከፈተው ድንበራቸው ተመልሶ ተዘጋ። የሰሜን ኢትዮጵያ ጦርነትና የፕሪቶሪያ የሰላም ስምምነት የሁለቱን ሀገራት ግንኙነት እንዳቀዛቀዙ ሲነገር ቆይቷል። ከዚያ ወዲህ ደግሞ በሙዚቃ፣ ባሽሙርና በመገናኛ ብዙሃን በሁለቱ ሀገራት ፖለቲከኞች መካከል የቃላት መወራወር ሲፈጠር ይሰማል። የአንዱ ሀገር ባለስልጣን ሌላኛው ወደ ተኳረፈው ሀገር መሄዱ የተለመደ ነው። ኢሳያስና ዶክተር አብይ በጋራ ሲታዩበት የነበረው አጋጣሚ ባንዴ ሲቀንስ ታይቷል። ዶክተር አብይ ስለ ባህር ጉዳይ የመንግስታቸው ዋና አጀንዳ መሆኑን መናገር ሲጀምሩ፣ በሂደትም ከሶማሌላንድ ጋር በባህር በር የመግባቢያ ስምምነት ሲፈራረሙ ደግሞ በሁለቱ ወገኖች መካከል የጂኦፖለቲካል ፍጥጫ ገጽታ ያለው መቃቃር እየተፈጠረ መምጣቱን የሚያሳብቅ መሆኑ በሰፊው መነገር ጀመረ። ይህ ደግሞ በፕሬዝዳንት ኢሳያስና በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወዳጅነት መጠናከር የበለጠ እየተገለጠ እንደመጣ አስተያየት ሰጪዎቹ ይናገራሉ። የኤርትራና የሶማሊያ መሪዎች ግንኙነት በፕሬዝዳንት ፎርማጆ ወቅት የነበረ ቢሆንም ነገር ግን በሐሰን ሼክ መሐመድ ዘመን ተከታታይ ጉብኝቶችን እያየን እንገኛለን። እንደ አውሮፓውያን አቆጣጠር ከ January እስከ July ድረስ ሐሰን ሼክ መሐመድ ወደ አስመራ አራት ጊዜ በረዋል። ከሰሞኑ ኢሳያስም ሞቃዲሾ ሰንብተዋል። ሁለቱ ሀገራት ኢትዮጵያ ከሶማሌላንድ ጋር ስምምነት ከተፈራረመች በኋላ ግንኙነታቸው ጠንክሯል። የወታደራዊ ስልጠናዎች መስጠት ሁኔታም አለ። ይሁን እንጂ ከዚህ ባልተናነሰ የካይሮዎች ወደ አስመራ ጠቅሎ መግባት ያሳስባል። በካይሮና አስመራ መካከል በረራ ሁሉ ተጀምሯል። ይህን መሰል የፖለቲካ አሰላለፍ ለውጥ ባለበት ደግሞ የሱዳን ጦርነት ዕለት ዕለት እየተባባሰበት ይገኛል። በዚህ ሁኔታ ውስጥ አስመራ የአየር በረራ ከመከልከል አልፋ ለኢትዮጵያ አውሮፕላኖች የአየር ክልሏን ዝግ ካደረገች ከባድ ነገር መምጣቱ የማይቀር ይመስላል በሚል ስጋት የገባቸው አሉ። የኢትዮጵያ አየር መንገድ ማብራሪያ ጠይቅበታለሁ ቢልም ከመስከረም አጋማሽ በኋላ ወደ አስመራ እንዳይበር ኤርትራ ማገዷ በብዙዎች እንደዋዛ የሚታይ ጉዳይ አልሆነም። የዛሬ 6 ዓመት ብዙዎች የደስታ እንባ የተራጩበትና መላው ዓለም አድንቆት እስከ ኖቤል ሽልማት ድረስ ሙገሳ ያበረከተለት የኢትዮጵያና የኤርትራ እርቀ ሰላም ጉዳይ በሂደት መሻከሩ አንዱ ማሳያም የሰሞኑ የበረራ ክልከላ እርምጃ ነው። ሁለቱን ሀገራት ለ6 ዓመታት አስተሳስረው ከቆዩ ክሮች መካከል አንዱ መበጠሱ ማሳያ ተደርጎም እየቀረበ ይገኛል። ቀጣዩ እርምጃ ምን ሊሆን ይችላል የሚለው ግን ሁሉንም ወገን እያሳሰበ ይገኛል። ኢትዮጵያና ኤርትራ ከቅርብ ጊዜ ወዲህ የሌላውን ተቃዋሚ በግልጽ ባይደግፉም በይፋ ሲያጥላሉ ግን ታይተዋል። የኤርትራው ተቃዋሚ ቡድን ብርጌድ ንሓመዱ ግንቦት ወር ላይ በአዲስ አበባ ሚሊኒየም አዳራሽ ስብሰባ ሲያደርግ መታየቱ የዚሁ ነጸብራቅ ነው የሚሉ አሉ። አስተያየት ሰጪዎች የበረራው መቋረጥ ለአንዱ ብቻ ሳይሆን ለሁለቱም ሀገራት ኢኮኖሚያዊ ኪሳራ እንዳለው ይናገራሉ። አየር መንገድ ወደ አስመራ ሲበር ብዙ ክፍያ ይከፍላል። የሰውና የዕቃ ምልልሱ መቋረጡም ይዞት የሚመጣ ጉዳይ አለ። አሁን የአየር ክልላችንን አትጠቀሙ አላሉም። ነገር ግን በሁለቱ ሀገራት መካከል ያለው ፖለቲካዊ ችግር ዲፕሎማሲያዊ መፍትሄ ካልተበጀለት ወደዚያ ሊሸጋገሩ ይችላሉ። ይህ ደግሞ ለኢትዮጵያ ጥሩ አይሆንም ሲሉ ይናገራሉ። ሌላ አስተያየት ሰጭ በበኩላቸው አስተማማኝ የፖለቲካ መረጋጋት በሌለበት ምስራቅ አፍሪካ ቀጠና ምንም ነገር ሊደረግ እንደሚችል ይጠቅሳሉ። የአሜሪካ ምርጫ የመላው ዓለምን ትኩረት ጠቅልሎ በሚወስድበት በዚህ ወቅት የሆነ ነገር በምስራቅ አፍሪካ ቢሆን እንኳን ትኩረት ላይሰጠው ይችላል የሚሉ አስተያየት ሰጪው ኢሳያስ እንዲህ አይነት ዓለም አቀፍ ለውጦችን መጠቀም ላይ የተካኑ እንደሆነ ይናገራሉ። በቀጠናው የሆነ ነገር እየመጣ እንደሆነ ይሰማኛል። በትግራይ ያለው ሁኔታ ራሱን የቻለ ትኩረት ይሻል። በህወሓቶች መካከል እየተፈጠረ ያለው ክፍፍል አዲስ ኃይል አሰላለፍ ሊፈጥር የሚችል ነው። በሌላ በኩል በአማራና በኦሮሚያ ክልሎች ቀውስ የኢትዮጵያ መንግስት እየተጠመደ ነው። አሁን ደግሞ በኤርትራ በኩል በረራ እንዲቋረጥ ውሳኔ ተላልፏል። ይህ የግንኙነት መሻከር ወዳልተፈለገ አቅጣጫ ሊያመራ የሚችል ሲሆን በቀጠናው ከነበሩ ችግሮች ጋር ተዳምሮ ከባድ ችግር ይታየኛል በማለት አስተያየታቸውን ቋጭተዋል። ሌላኛው አስተያየት ሰጭ በበኩላቸው ከአዲስ አበባ ወደ አስመራ ለሚደረግ ጉዞ እስከ 60 ሺህ ብር ትኬት ሲጠየቅ እንደነበር በመጥቀስ ደንበኞችን መሰል ምሬት ማማረራቸው ተደራርቦ የኤርትራ መንግስት የበረራ መቋረጥ እርምጃ ለመውሰድ የጋበዘ መሆን አለመሆኑን ሊጠን እንደሚገባ ያሳስባሉ። የኤርትራ መንግስት ከበረራ አገልግሎት ባለፈ በሌሎች ፖለቲካዊ ምክንያቶች እርምጃውን ወደ መውሰድ ከገባ ግን የሁለቱን ሀገራት ግንኙነት የበለጠ እንደሚያሻክረው ስጋታቸውን ይገልጻሉ። በሱዳን ያለው ጦርነት አዲስ ኃይል አሰላለፍ እየፈጠረ ይገኛል። እስላማዊ ጽንፈኛ ቡድኖች አዲስ ኃይል ወይም አደረጃጀት መስርተዋል። እስላማዊ ብርጌድ የሚባል ኃይል በካርቱም ተፈጥሯል። ኤርትራ የሱዳን አምባሳደርን ከሀገሩ አባራለች። የተባበሩት አረብ ኤሚሬትስ፣ ሳውዲ አረቢያና ግብጽ የመሳሰሉ ኃይሎች በሱዳንና በቀጠናው እየተፈጠረ ካለው ለውጥ ጋር አሰላለፋቸውን ምን ያደርጉታል የሚለው ጉዳይ አሳሳቢ ሆኖ ቀጥሏል። ኢትዮጵያ ዙሪያዋ በእሳት ተከቦና ከኤርትራ ጋር በበረራ ክልከላ ተካራ የአየር ክልሏ የሚዘጋባት ከሆነ ከዓለም ጋር የምትገናኝበት መንገድ በእጅጉ እየጠበበ ይመጣል የሚል ስጋትም አለ። አበቃን። መልካም ጊዜ ተመኘን።